ሰላም ሰላም፣ ውድና የተከበራችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛላችሁ። ዛሬ በአዲስ ነገር መጥቻለሁ ማለት ነው። ጽጌ ሮዋል 30,000 ብር አወጥታ ለዳኒ አንገት ወርቅ ገዛች ቢላችሁ ምን ይሰማችኋል? እንግዲህ ይኸው በፎቶ እያያችሁት ነው። አይገርማችሁም? ወይኔ ጽግሻ፣ እንግዲህ ፍቅር እንዲህ ነው የሚያደርገው። ይሄን ያህል ተቦጫጭቆ ተቦጫጭቆ እንግዲህ ከዱባይ የጀመረ ጸባቸው ጸብ ሆኖ ቀጥሎ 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 መጨረሻ ላይ ፍቅርን አጎናጸፋቸው ማለት ነው። እና በጣም ደስ ይላል። ያ ጽጌ ማለት ቅብጥ ያለች ልጅ ናት። ምርጥ ልጅ ናት። የሆነ አለ ሰውን መረዳት የምትችል፣ የራሷን ሕይወት ማስተካከል የምትችል ሴት ናት። እና በዛ ላይ በቃ አትሸነፍም፣ አትበገርም። ባይገርማችሁ ዳኒ በዚህ መጥቶ የሆነ ነገር ያደርጋል፣ እሷ ደግሞ በዛ ሄደ የሆነ ነገር ታደርጋለች። በጣም ጠንካራ ልጅ ናት እና በራሷ በጣም የምትተማመን፣ በጣም የምትሰራ ጀግና ሴት ናት። የምሬን ነው የምላችሁ ጽግሻ እንግዲህ ያው ይኸው በዳኒ ፍቅር ጥልፍ ብላ ወድቃለች ማለት ነው። እንግዲህ ይህንን ፍቅር ከገለጸችበት ጊዜ ጀምሮ በመካከላቸው ጦርነትና ጸብ አልጠፋም ነበር። ግን ዛሬ ይኸው ፍቅር ተመልሰው እንግዲህ አንገት ወርቅ አስገዝቷል ማለት ነው። እኔ በጣም ነው የገረመኝ። እንግዲህ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ የጽጌና የዳኒ ያው ቤተሰቦች እኔንም subscribe እያደረጋችሁ፣ ውድ የሀገሬ ልጆች ኢትዮጵያውያንና ኤርትራውያን የሆናችሁ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። እና ዛሬ ጽጌ ምን ብላ ነው መጥታ ለዳኒ ወርቅ ያሰረችው የሚለውን ነገር፣ ያው አነጋጋሪ የሆነውን ነገር ይዤላችሁ መጥቻለሁ። ከች ብዬላችኋለሁ ማለት ነው። እንግዲህ ገባ ገባ ብላችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። እንግዲህ ጽግሻ ምን ብላ surprise አደረገች የሚለውን ነገር አብረን የምናየው ይሆናል ማለት ነው። እስቲ በትንሹ ቪዲዮቸውን ተመልክተን ሀሳብ አስተያየታቸውን እናስቀምጥላታለን ማለት ነው። ያ ጽጌን እኔ እወዳታለሁ። ለምን መሰላችሁ? በጣም የሆነ አትሸነፍም፣ እጅ አትሰጥም። የሆነ በቃ የራሷን life የራሷን ህይወት ለማስተካከል ነገሩን ቶሎ ብላ የምትነቃ ሴት ናት። ገባችሁ አይደለም? የሆነ በነገሮች ላይ ሰንፋ የምትወድቅ ሴት አይደለችም። እና ነገሩን ነቃ ብላ እንትን የምትል ሴት ናት። እና ከዛ አንጻር እኔ በጣም እወዳታለሁ። ጽግሻ እንግዲህ በርቺ ብያታለሁ። እስቲ የዳኒ feeling ምን ይመስላል የሚለውን ነገር አብረን የምንመለከት ይሆናል። በትንሹ እስቲ ቪዲዮቸውን ተመልክተን ሀሳብ አስተያየቶቻቸውን እንሰጣለን። እናንተም ደግሞ የጽጌና የዳኒ ቤተሰብ የሆናችሁ ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ ማለት ነው። እና በጣም ደስ የሚል ቆይታ ይኖራል ብዬ ተስፋ አረጋለሁ።
ይጎዳል ያመነም
እና
ህመም ከሰው የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው። ሰላም፣ እንዴት ናችሁ?
ሰላም ጽግሻ፣ እንኳን ደህና መጣሽ። ስላየሁሽ ደስ ብሎኛል። ደስ ብሎሽ ስላየው እና በጣም ደስ ይላል ስሜቱ ማለት ነው። እንግዲህ ጽግሻ በጣም ጎበዝና ታታሪ ልጅ ናት። በጣም ነው ማደንቃት። ለምን በራሷ አላማ ላይ ጀገን ብላ የምትሰራ ሴት ናት። የያዘችውን ነገር መልቀቅን የማትወድ፣ መጣልን የማትወድ ሴት ናት እና በዛ በዛ በጣም እወዳታለሁ ማለት ነው። እንግዲህ ከዳኒ ጋር ብዙ ነገር ተፈጥሮ ነበረ። ብዙ ነገር ውስጥ ገብቶ ነበረ። ብዙ ነገር አድርጎ ነበረ። እንግዲህ ያ ሁሉ አልፎ ዛሬ ለፍቅር ለሰላም በቅቷል ማለት ነው። ይሄ በጣም ደስ ያሰኛል። ይህንን ራሱ ማሸነፏ፣ እሱ ብዙ ነገሮችን አድርጎባት ነበር። ብዙ ነገርን ያደርግ ነበረ። ብዙ feeling ያሳያት ነበረ። ብዙ የተለያየ ነገሮችን ያደርግ ነበረ። እሷ ግን ያንን ሁሉ አሸንፋ ዛሬ እንግዲህ በፍቅር መኖሯ በጣም ነው ደስ የሚለው ማለት ነው። በጣም ደስ ይላል። ጽጌ ማለት በጣም ጎበዝ ናት።
እና ጽግሻ እንኳን ደህና መጣሽ እልሻለሁ። እና በጣም ደስ የምትል ፍልቅልቅ የሆነች፣ ከፊቷ ነው የሚያስታውቀው ውስጧ ያለው ነገር ማለት ነው። የዋህ ልጅ ናትና ተናዳጅ፣ ተቆጡ፣ የዋህ ናትና በቃ እኔ ጽጌን የሚገልጻት በዚህ ባህሪዋ ነው ማለት ነው። እስቲ እናንተም ደግሞ ቤተሰቦቼ ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡልኝ ማለት ነው። እና ጽጌሻ ዛሬ በምንድን ነው የመጣችው? እስቲ አብረን እንመልከት። አብረን የምናየው ይሆናል ማለት ነው። በምን ሀሳብ እንደመጣች፣ ምን አስባ እንደመጣች አብረን እንመልከት።
ጌብሪኤል ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ሰሞኑን የነበረውን እንግዲህ አይታችሁታል። በጣም ደስተኛ ነበራችሁ። Comment ኣችሁ ላይ በውስጥም ጽፋችሁልኛል። በጣም ነው አመሰግናለሁ። የእኛን ደስታ በዚህ ልክ የምትፈልጉት አልመሰለኝም ነበር እውነት ለመናገር እና በጣም ደስ ብሎኛል። እናንተም ማስደሰት በመቻላችን በራ
እንዲህ ጽግሻ የእናንተን ደስታማ እንፈልጋለን። እኛ የምንከተላቸው የምናያቸው ሰዎች እኮ የእናንተን ደስታማ በደንብ እንፈልጋለን እንጂ እንዴት አንፈልግም? የኔ ውድ እና ደስ ብሎሽ ስላየሁሽ በጣም ደስ ብሎኛል። እንኳን ደስ አለሽ። አሁንም ደስታሽ ይጨመርልሽ፣ እጥፍ ድርብ ይሁንልሽ የኔ ቆንጆ ጽግሻ እና በርቺ እልሻለሁ። እና ከዳኒ ጋር ደግሞ የልጅነት ጓደኛ ማማቾች ነበሩ እና በጣም አሪፍ ነው እላችኋለሁ። እንግዲህ እርስ በርስ ይግባባሉ፣ ያው ይረዳዳሉ። ስናደዱም ስበሳጩም የሚያደርጉትን ነገር ያው የምን እያየን ነው ያለነው ነገር ነው ማለት ነው። እና ጽግሻ እንኳን ደህና መጣሽ፣ ደስ ስላለሽም ደግሞ ደስ ብሎናል። እና እኔም በጣም ደስ ብሎኛል፣ ስለመጣሽም ደስ ብሎኛል። እንኳን ደህና መጣሽ ብያለሁ።
እሱ እኛ የተለየ ስሜት ይሰጠናል። እናመሰግናለን። በጣም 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 እናመሰግናለን። እንወዳችኋለን በጣም። እንግዲህ ያው እንግዲህ እናንተ በእኛ ደስታ አይደል የተደሰታችሁት፣ እኛ ደግሞ ምን ያህል በራሳችን እንደኮራንና እንደተደሰትን እንደ ትንሽ የሆነ እንትን እያበዛ ነው ይሄ መስፈርት።
መስፈርት አይደለም። Just በ life ሽ አንቺ የምትፈልጊያቸው ነገሮች ትነግሪኛለሽ፣ እኔ የምፈልጋቸው ነገር እነግርሻለሁ። ገባሽ? ይህ መስፈርት ሳይሆን ተግባብቶ ነገሮች ለመቀጠል፣ ገባሽ አይደለም? እኔ ውስጥ ያለውን ነገር እኔ ካልነገርኩሽ ልታውቂው አትችይም። አንቺ ውስጥ ያለውን ነገር ደግሞ ካልነገርሽኝ ላውቀው አልችልም። ተረዳሽኝ አይደል? ውስጤ እነዚህ እነዚህ ነገሮች ይላቸዋል። እነዚህ እነዚህ ነገሮች አንቺ በማይጎረብጥሽ መልኩ በዚህ በዚህ መልኩ ቢቀጥሉ ደስ ይለኛል። ይሄ ነገር ደግሞ safety
እንግዲህ እቅድ አወጥተው በተስማሙበት ነው ማለት ነው የሚቀጥለው። ውድ ቤተሰቦቼ በያላችሁበት ቸር ሰንብቱ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ቤተሰቦቼ በያላችሁበት ሰላም ይብዛላችሁ።